Virtual machine የሚል እናያለን። What does mean by virtual machine? በደንብ understand እንድታደርጉልኝ እፈልጋለሁ። እነዚህን ነገሮች በደንብ define ማድረግ አለብን። አሁን virtual machine የሚለው የሁለት word ኦች ጥርቅም ነው። ስለዚህ የመጀመሪያው step ኣችን ምንድን ነው? Virtual ማለት ምን ማለት ነው የሚለውን ማወቅ አለብን። Virtual ማለት ምን ማለት ነው? Let me come here. የመጀመሪያው virtual የሚል አለ፣ ከዛስ ማሽን የሚል አለ። What does mean by virtual? እንደውም ይሄ ብዙ ቦታ እንሰማዋለን፣ ግን buzzword ነው። Virtual ማለት real ያልሆነ ግን real መስሎ የምንጠቀምበት ማለት ነው። ለምሳሌ አሁን አንድ library ውስጥ ስትገቡ librarian ኑ ተቀምጧል። Naturally የምናውቀው traditional የሆነው library ማለት ነው። Librarian ኑ አለ፣ መጽሐፎቹ አሉ፣ shelf ኦች አሉት፣ ጠረጴዛና ወንበሮች አሉት። ስለዚህ መጽሐፉን ይዘን መተን ተቀምጠን መጽሐፉን እናነባለን፣ መልሰን shelf ኡ ላይ እናስቀምጠዋለን። መዋስ ከፈለግን ከ librarian ኑ ጋር communicate እናደርጋለን። ይሄንን ነገር ልክ physical library እንዳለ አድርጎ በኢንተርኔት service መስጠት ይሄ ምን እየተባለ ይጠራል? Virtual library ይባላል። Librarian ኑ የለም፣ shelf ኡ የለም፣ መጽሐፉ physically የለም። ግን ምን ያደርጉላችኋል? PDF መጽሐፍ እንድታነቡ ያደርጓችኋል ማለት ነው። That is called virtual library ይባላል። The other one museum አለ። አሁን ሙዚየም ላይ ስትመጡ physically የምታዩት፣ የምትነኩት፣ የምትዳስሱት የሙዚየም part አለ። ከዛ በኋላ አይታችሁ ትመልሳችሁ ትሄዳላችሁ። ይሄ physical museum ይባላል። Physically ያለ ማለት ነው። Okay። ከዛስ ይህንን ነገር ለምንድን ነው በዲጂታል መልክ ለሰዎች provide የማናደርገው? ሰዎች አይንኩ ግን ማየት የሚችሉበት፣ ቤታቸው ቁጭ ብለው ኮምፒውተር ከፍተው በ TV ያቸው access የሚያደርጉት ሙዚየም መስራት አለብን ተብሎ ታስቦ የተሰራ ደግሞ ምን እየተባለ ይጠራል? Virtual museum ይባላል ማለት ነው። School ኦች አሁን ለምሳሌ ይሄ እንደውም የኮቪድ በጣም ጥሩ ምሳሌ ነው። Physically ተማሪዎቻችን ምን ነበር የሚያደርጉት? ልጆቻችን we send them to school ይሄዳሉ። Physically ከአስተማሪዎቻቸው ጋር communicate ያደርጋሉ፣ መጽሐፍ ይቀበላሉ። ቁጭ ብለው የሚማሩበት table፣ desk አላቸው። ይሄ ነገር ግን አሁን በኮቪድ ምክንያት ምን ተደረገ ማለት ነው? You know what፣ ተማሪው ምንም ሳይኖር ተመልከቱ። ተማሪው የለም፣ አስተማሪው የለም፣ መጽሐፎቹ የሉም። ግን እነዚህ ሰዎች ምን ያደርጋሉ ማለት ነው? ይሄንን physically ያለውን ነገር ትተን ዲጂታል ለምን አናደርገውም ተብሎ፣ ስለዚህ ቤታቸው ቁጭ ብለው በ Zoom አስተማሪዎቹ እያዩቸው class attend ያደርጋሉ ማለት ነው። ይሄ ምን ይባላል? Virtual school ይባላል። Okay። ሌላው ደግሞ okay, you know what፣ አሁን ሰዎች መዝናናት ፈለጉ እንበልና roller coaster አለ እንደዚህ የሚሽከረከረው ማለት ነው። እና አይ you know what፣ ይህንን ነገር physically ሰዎች ሄደው ማድረግ አይችሉም። ለምሳሌ ቻይና ያለ ሰው አሜሪካ ያለን እንደዚህ አይነት መዝናኛ ቦታን ማየት ስለማይችል ምን ማድረግ አለብን ተባለ። You know what፣ ለምንድን ነው physically የሆነ መነጽር ነገር ሰርተንለት ያ ከኮምፒውተር ጋር communicate አድርጎ ከዛ በኋላ magnify አድርጎ አሳይቶት move ልክ እንደሚያደርግ assume አድርገን እንስራለት ተብሎ ደግሞ የተሰራ ደግሞ virtual reality ይባላል። አያችሁ፣ reality ውን virtualize አድርገውታል ማለት ነው። ይሄ virtual ይባላል። Now ወደ virtual machine ልምጣና ልንገራችሁ። ምን የሚላለን? ማሽን የሚላለን። ማሽን ማለት physical machine ነው። ለምሳሌ አሁን የእናንተ ላፕቶፕ ብትወስዱ ትነኩታላችሁ፣ ትዳስሱታላችሁ፣ ታዩታላችሁ አይደል? Physical ነው። ልክ እንደናንተ ላፕቶፕ አይነት ግን እንደ ላፕቶፕ ሆኖ የሚያገለግል ኦንላይን። አሁን ለምሳሌ ላፕቶፓችሁን ስትከፍቱት እኮ Windows ን ይከፍታል አይደል? ለምሳሌ እንዲህ ባደርገው እዚህ ጋር start የምትባል button አለች፣ እዚህ ጋር search የምትላለች፣ ይሄ desktop አለ። ስለዚህ ይሄ እኔ ኮምፒውተር ላይ ነው ያለው፣ ኮምፒውተሩን እነካዋለሁ። ሳልነካው ግን ኮምፒውተሩ live online ልክ እንደዚህ service የሚሰጠኝ start ያለው፣ ሜኑ ያለው፣ ፋይሎችን save የማደርግበት ቦታ፣ የምከራይበት ቦታ ያ ምን እየተባለ ይጠራል? Virtual machine ይባላል ማለት ነው። Machine that acts like real machine ማለት ነው። አያችሁ፣ virtual ግልጽ ነው። ይሄ virtual machine እየተባለ ይጠራል ማለት ነው። ለምሳሌ ይህንን ምን ማድረግ ትችላላችሁ? በጣም simple የሆነ ነገር አንድ ጥሩ ላፕቶፕ ወይም desktop ገዛችሁ እንበል። በጣም powerful የሆነ፣ በጣም ትልቅ CPU ያለው፣ CPU ማለት central processing unit ማለት ነው። Brain of computer ይባላል። Hard disk ያለው data ችሁን save የምታደርጉበት ማለት ነው። Random access memory ያለው ብዙ ፋይሎችን ብትከፍቱ temporary save የሚያደርግላችሁ ማለት ነው ኮምፒውተሩ እስከሚዘጋ ድረስ። አለበለዚያ ደግሞ ኬብል ዘርግታችሁ ከኢንተርኔት ጋር communicate የምታደርጉበት ደግሞ ጥሩ network interface card ያለው ላፕቶፕ ገዛችሁ ወይም ደግሞ desktop ገዛችሁ። ከዛ ይሄ የ Windows server ነው። Windows ነው የተጫነበት፣ Windows 10 ተጭኖበታል። ከዛ ምን ትባላችሁ? You know what፣ በ Mac የሚሰራ አንድ ስራ አለ እና በ Mac ኮምፒውተር ገዝታችሁ መጠቀም አለባችሁ ተባላችሁ። You know what፣ Mac ከምጠቀም ይሄ በጣም powerful ስለሆነ ለምንድን ነው ይሄንን partition አድርጌ ግማሹን Mac ግማሹን ደግሞ Windows አድርጌ የማልጠቀመው ትላላችሁ ማለት ነው። Therefore Windows machine ገዝታችሁ Mac ን ጭናችሁ ልክ Mac ን run እንዲያደርግ ማድረግ ማለት ነው። Okay፣ ይሄ እንደው ዝም ብዬ nutshell virtual machine የሚባለው ይሄ ነው ማለት ነው። Virtualize አደረጋችሁት ማለት ነው ያላችሁን physical machine። Okay፣ physical machine ኣችሁን ሌላ operating system እንዲኖረው ተመልከቱ። ሌላ operating system አለው።
Okay፣ ራሱን የቻለ explanation አለ። When I come in, I will explain to you። ግን የራሱን የቻለ ምን ይኖረዋል ማለት ነው? Interface ኖሮት የራሱን የቻለ operating system ኖሮት guest operating system ነው የሚባለው። አምጥታችሁ የምትጭኑት ተመልከቱ። Guest ነው። Guest ማለት እንግዳ ማለት ነው። አያችሁ፣ ዋናው Windows operating system አላችሁ። ተመልከቱ፣ infrastructure ኡ አለ፣ ኮምፒውተሩ ማለት ነው። ከዛ በኋላስ ከዚህ በተጨማሪ ደግሞ ምን ማድረግ ትችላላችሁ? ምን ማድረግ ትችላላችሁ? Windows operating system አላችሁ። እዚህ Windows operating system ላይ ሌላ operating system አምጣታችሁ ስትጭኑ የመጣው ምን እየተባለ ይጠራል? Guest operating system ይባላል። ይሄኛው ግን ዋናው operating system ነው። ስለዚህ infrastructure ኖሯችሁ ዋናው operating system አላችሁ። ይህን ተጠቅማችሁ ሌላ operating system ጭናችሁ ይህን መጠቀም መቻል ማለት ነው። ሌላ flip ላድርግና ልንገራችሁ። እናንተ ያላችሁ machine Mac ነው እንበል። SQL Server ን run ማድረግ ፈለጋችሁ፣ or Visual Studio መስራት ፈለጋችሁ፣ or ደግሞ any የ Microsoft product ኦችን run ማድረግ ፈለጋችሁ፣ Mac ላይ Windows ን መጫን ትችላላችሁ። ይሄኛው ዋናው operating system ነው። Windows ደግሞ guest operating system እየተባለ ይጠራል ማለት ነው። እዛ ላይ any software run እያደረጋችሁ መስራት ትችላላችሁ ማለት ነው። This is called virtual machine እየተባለ ይጠራል ማለት ነው። አያችሁት? Physically አትነኩትም፣ ግን Mac ኮምፒውተር እንዳላችሁ assume ታደርጋላችሁ ማለት ነው። Now virtual machine, as I told you earlier, ምንድነው ብያችኋለሁ? Infrastructure as a service ነው። Okay፣ ቅድም እንደነገርኳችሁ ሶስት service ኦች አሉ ብያችኋለሁ። Infrastructure as a service፣ platform as a service and software as a service። ስለዚህ virtual machine ምንድን ነው ብትባሉ infrastructure ነው። Infrastructure ማለት ምን ማለት ነው? ነገሮችን ልትሰሩ ስለምትፈልጉ ለዛ መስሪያ ማመቻቸት ማለት ነው። አያችሁት? መብራት infrastructure ነው ብያችኋለሁ። አይ መብራት እኮ infrastructure የተባለው መብራትን ተጠቅማችሁ የሆነ ነገር ስለምትሰሩ ነው infrastructure የተባለው ማለት ነው። ስለዚህ የሆነ ስራ ለመስራት መጀመሪያ infrastructure ኡ setup መደረግ አለበት ማለት ነው። ስለዚህ virtual machine infrastructure as service ነው። ለምን ይጠቅመናል ብትሉ አንደኛ total control operating system ኡ ላይ total control እንዲኖራቸው ያደርጋቸዋል። Linux ለመጫን ብትፈልጉ፣ Mac መጫን ብትፈልጉ ጭናችሁ መጠቀም ትችላላችሁ ማለት ነው። የምትፈልጉትን custom based የሆነ software run ታደርጋላችሁ። Windows ኖሯችሁ Linux ብትጭኑ ማለት ነው። Development እና testing environment ኡን በደንብ ያመቻችላችኋል። ከዛ በኋላ extend ማድረግ ትችላላችሁ። ይሄ ምን እየተባለ ይጠራል ማለት ነው? Virtual machine ይባላል ማለት ነው። Virtual machine ግን ራሱን የቻለ category አለው። በተለይ አሁን እንግዲህ ይህን የነገርኳችሁ የራሳችሁ ማሽን ኖሯችሁ ራሳችሁ ማሽን ላይ ስትጭኑ ነው። What if እኔ መከራየት ብፈልግ ኦንላይን፣ አያችሁት፣ ማሽን የለኝም። ማሽን ላይ አምጥቼ ሌላ ነገር መጫን አልፈልግም። የኔ ማሽን በጣም በቂ የሆነ RAM፣ በቂ የሆነ CPU፣ በቂ የሆነ hard drive እና network interface card የለኝም። ለምንድን ነው powerful የሆነ RAM ማልከራየው? ማነው powerful የሆነ virtual machine ከ Azure ወይም ደግሞ ከ Amazon Web Service ማልከራየው ስትሉ ያንን ከመከራየታችሁ በፊት ለምን እንደምትጠቀሙት ማወቅ አለባችሁ። Category አለው። የመጀመሪያ ጄኔራል ለሆነ purpose ከሆነ general purpose VM የሚባል አለ። ይታያችኋል። አንደኛው ማለት ነው። General purpose VM የሚባለው ምን ምን አለው ማለት ነው? Balanced የሆነ CPU እና memory ያለው አያችሁት። Ideal for testing and development፣ ideal በቃ በጣም ትንሽ ነገር ለመስራት፣ small to medium database create ለማድረግ ብትፈልጉ፣ እነዚህን ለመስራት ከፈለጋችሁ general purpose ይባላል ማለት ነው። Size ኡ B እና D A ተብሎ በ category ይከፈላል። Okay፣ እነዚህ መሸምደድ አይጠበቅባችሁም። ዋናው ነገር ግን general purpose የሆነ virtual machine ማለት ምን ማለት ነው ብትባሉ፣ okay በጣም powerful ያልሆነ እንደ ማለት ነው። ከዛስ በጣም powerful የሆነ CPU ያለው ከፈለጋችሁ ደግሞ compute optimized የሚባል አለ። High CPU ያለው፣ okay፣ high CPU memory ው ምንም ችግር የለም የምትሉት ማለት ነው። ይሄ compute optimized ይባላል። ሌላው ደግሞ memory optimized የሚባል ነው። ይሄ ደግሞ ምን አለው ማለት ነው? Other way round ማለት ነው። High CPU high memory ያለው CPU ratio በጣም ዝቅተኛ የሆነ ማለት ነው። ይህም አሁን ከነዚህ ከሁለቱ የትኛውን ነው የምመርጠው ብትሉ ተመልከቱ። ለምሳሌ አሁን እንበልና you know what እኔ በጣም complicated የሆነ mathematical operation ነው የምሰራው ካላችሁ high CPU ያስፈልጋችኋል ማለት ነው። Oh, you know what እኔ 50 application ኦችን በአንድ ጊዜ ከፍቼ 50ዎቹንም ለ temporary memory ኖሮት save እንዲያደርግልኝ እፈልጋለሁ ካላችሁ memory optimized ትገዛላችሁ ማለት ነው። What about በጣም ብዙ data save ማድረግ እፈልጋለሁ፣ millions of record አለኝ ካላችሁ ደግሞ storage optimized የሚባል አለ። L ተብሎ ነው የሚጠቀሰው ማለት ነው። Okay, heavy traffic እስካላችሁ፣ በጣም ብዙ ትራፊክ ያለው data ውን ቶሎ flush አድርጎ process አድርጎ እንዲመልስላችሁ ከፈለጋችሁ ደግሞ GPU የሚባል አለ ማለት ነው። Okay፣ ከዛስ በጣም powerful የሆነ ከሌሎቹም በጣም በጣም performance wise powerful የሆነ ከሆነ ደግሞ high performance compute የሚባል ምን መስራት ትችላላችሁ ማለት ነው። Virtual machine create ማድረግ ትችላላችሁ ማለት ነው። እነዚህ ነገሮች ምን እየተባሉ ይጠራሉ? አያችሁት? እነዚህ category size ኦች ናቸው ማለት ነው። Therefore ለ traditional ለሆነ አሁን ለእናንተ test ለምታደርጉበት general purpose የሆነ virtual machine ነው create የምናደርገው ማለት ነው።
Okay, spelling ኦቹ ብዙም አትጨነቁባቸው። ዋናው ነገር ግን በቃ ለምሳሌ አሁን ይሄ ወደ ታች በጨመራችሁ ቁጥር cost ኡም ከፍተኛ ነው የሚሆነው፣ process ኡም ግን በጣም ከፍተኛ ነው ማለት ነው። ይህ ማለት ምን ማለት ነው? አንድ ሰው ምንም አይነት ገንዘብ የለኝም እና እንደው ምናልባት በቅሎ ተከራይቼ በበቅሎ መሄድ ነው የምችለው ካለ በቅሎ የሚከራይበት ገንዘብ በጣም ትንሽ ነው። አይ ከበቅሎ ይልቅ መኪና ካለ ደግሞ መኪናው ይፈጥናል፣ ግን cost ኡ ይጨምራል። አይ መኪና በጣም ብዙም አይፈጥንም፣ እንደው ከፍ ላድርገውና በአውሮፕላን ካለ ደግሞ አውሮፕላኑ ምን ይሆናል ማለት ነው? Cost ኡ ይጨምራል ማለት ነው። Okay, ከዛ በኋላ አይ እኔ ከሰው ጋር መሄድ አልፈልግም፣ የራሴ charter airplane ያስፈልገኛል ካለ ደግሞ cost will be going up፣ ግን በጣም convenient ነው ለሰውዬው። Therefore ይሄ ማለት ነው general purpose የሚባለው እንግዲህ በቅሎ ብላችሁ ውሰዱት ማለት ነው በዚህ calculation መሰረት። Therefore virtual machine create የምናደርገው እንደዚህ ነው ማለት ነው። Next one virtual network basic እና VNet የሚባለውን ነግሬያችሁ virtual machine አንድ create አድርገን በ Linux አሳያችኋለሁ ማለት ነው፣ እንዴት access እንደምናደርገው፣ website ሰርተን እንዴት website ኣችንን upload እንደምናደርግ አሁን አሳያችኋለሁ ማለት ነው።